አሁን የምንሄደው ኧረ በስመ አብ ጨለሚት ጊዮርጊስ ነው። እንግዲህ አብራችሁን ቆዩ። በጣም የሚገርም የሚገርም ቦታ ነው ያለው። 365 ቀን ፀሐይ የሚባል የማይነካው ጅሩ አርሴማ ስትመጡ ትንሽ የእግር መንገድ ራቅ ብላችሁ ስትሄዱ የሚገኝ ቦታ ነው። እስቲ ስለ ቦታው ግለጹልን። እሺ። አዎ።
በደብረ ጅሩ የሚገኝ።
ደብረ ጅሩ።
በቅዱስ ጅሩ አርሴማ የሚገኝ
በእሷ አውራጃ ስር የሚገኝ ጨለሚት ጊዮርጊስ።
በዚህ አጋጣሚ ገና ሁለት ቤተክርስቲያን ነገ አንድ ቤተክርስቲያን ሞቶሎኒ ሚካኤል በጣም ጥንታዊ፣ እሱንም አስጎበኛችኋለሁ።
144 ዓመቱ ነው።
ትክክል፣ 144 ዓመቱ። በጣም በጣም የሚገርም ቤተክርስቲያን ነው። ነገ እዛ ሄደን ሚካኤልን እናከብራለን። ሰኞ ደግሞ ውቅር እንሄዳለን። እዛም የቅዱስ እግዚአብሔር አብን የቡሄን በዓል፣ ቡሄ ነው አይደለ? በቃ የ13 የቡሄ በዓልን አብረን የምናከብር ይሆናል። አብራችሁን ቆዩ። መንገዱ ትንሽ ፈታኝ ናት። ሰላም ሰላም። በዚህ እንግዲህ የሚገኘው የአይን ጸበልና እንደምታያቸው ጓደኞች ዘንድሮ በርትተዋል። አስጎብኛቸው።
ሚስተር ሄኖክ እባላለሁ።
በነገራችን ላይ ይሄ የያዝነው ሃይላንድ የአይንና የጆሮ ጸበል ብቻ የሚጠጣ ሳይሆን ለአይንና ለጆሮ የሚሆን ጸበል የሚገኝበት ቦታ ነው። በጣም ታምራዊ ቦታ ነው። አብራችሁኝ ቆዩ። በጣም አድካሚና ጭቃ ነው ዝናብ ስለሆነ፣ ግን ሰማዕቷ ቅድስት አርሴማ ጅሩ ከመጣችሁ ይህን ቦታ ሳታዩት እንዳትመለሱ ግብዣዬ ነው። ትልቅ በረከት ታገኙበታላችሁ።
ዋናው መንገዱ ላይ አልወጣንም።
አዎ፣ ገና ፈታኝ ቦታ አለ። እሱንም ቀርጽላችኋል። አብራችሁ ይሄ ደግሞ ድንጋይ ላይ ነው እንግዲህ ጤፍ እየተዘራ ያለው። ካህናቶቹ ራሱ የሚተዳደሩት በእርሻ ስራ ነው። ቀን ሲያርሱ ውለው ሌሊት ሰዓታት ማህሌት ኪዳን አድርሰው ከእንደገና መጥተው ወደ ስራቸው ተመልሰው ደግሞ ቅዳሴ ይገባሉ። በጣም እግዚአብሔር አብዝቶ የባረካቸው ካህናቶች ያሉበት በጣም የዋህ እውነት ጅሩ አርሴማ የመጣችሁ ሰዎች የምታውቋቸው ይሆናል። አዎ፣ ለደጁ ያብቃችሁ። ቶሎ ቶሎ ብትመጡና ብታዩት ትልቅ የበረከት ቦታ የድህነት ቦታ ነው እና ከባድን ቦታ ደግሞ አሳያችኋለሁ። አብራችሁኝ ቆዩ። ተፈጥሮ በቃ በጣም ጥላችሁኝ እየሄዳችሁ እ
እንደ ዘንድሮ ዝናብ እዚህ ቦታ ላይ ዘንቦ አያውቅም።
በጣም ዝናብ ነው።
በጣም ከባድ ዝናብ ነው ያለው። ከባድ ነው።
ምንድን ነው የምትሰራው? ወደዛ ተቀርጻለህ
እና ውጣ።
በጣም ነው የሚከብደው። መቅረጹላ እስከሚያቅተኝ ድረስ ነው።
ትንሽ ነው የቀረን እዚህ ጋር።
ቢያንስ አሁን አንድ ሰዓት የሚሆን መንገድ ይቀረናል። 30 ደቂቃ ተጉዘናል። ቤተሰቦች በእውነት ነው የምላችሁ በጣም ፈታኝ መንገድ ነው። አሁን እንደምታዩት ግን አካባቢ በጣም ደስ ይላል። አብረን እንሂድ።
አሁን ትንሽ መንገድ ነው የቀረን፣ በጣም ትንሽ ነው። ያው ጓደኛችን እንደምታዩት ደክሞታል። እንግዲህ እየሄድን ነው።
ከፊት ያሉትን ሰዎች ቆይ ላሳያችሁ። እንግዲህ ሴቱም ወንዱም እየሄደ ነው። ከፊት የምታያቸው ውይ ምን ገና ሂድ።
እንገናኛለን።
Guys እዩት።
እንግዲህ ተመልከት።
ምናልባት ዳመና ስለሆነ ጉሙ ተፈጥሮውን ከልሎት ነው። በጣም የሚገርም የሚገርም ተፈጥሮ ያለበት
በጣም የሚያምር ነው። አሁን የምታዩት ፏፏቴ ወደ ሲያደብር የሚያደርሰን ፏፏቴ ነው። ከሲያደብር ነው እንደዚህ የሚወርደው፣ ግን መነሻው ኪስ እንደሆነ አይታወቅም። እና
እዛ ጋር ይታያችኋል። ጸበሉ ያ ነው።
ፏፏቴ ብቻ ነው።
ያ የሚወርደው ጸበል ነው። እንግዲህ እዛ ነው ሄደን የምንጠመቀው። ሂድ።
የጨለሚ ጊዮርጊስ ያችኛውን ቤት
ሂድ ሂድ ሂድ።
እንሂድ።
እንግዲህ እግዚአብሔር በረዳን መልኩ ብዙ በማል በማል ያልቀረጽንላችሁ ችግር የለም።
ድምፁ አስገባዋለሁ።
ያልቀረጽንላችሁ መንገዷ በጣም አድካሚ ስለሆነ ጭቃውም አይመችም፣ ጉምም ይሸፍነዋል።
ጭጋጋማ ነው።
አዎ እና ፀሐይ ቢሆን ኖሮ በጣም ተፈጥሮም አለ እኮ። እግዚአብሔር አምላክ ተፈጥሮን እንደዚህ ነው አሳምሮ
ቀንሰው በጣም የሚያምርና ድንቅ ውበት የተሞላበት ቦታ ነው። ይህም የበረት ቦታ
እዩት በላላ እንግዲህ ይህን ይመስላል። እዩት የምንሄድበት መንገድ በቃ አብራችሁ ይሄዱ። በወድቅም ልውደቅ ብዬ ይህን ቦታ እንድታዩት እየቀረጽኩላችሁ። እሺ እንዴት ናችሁ? እዩት። በጣም የሚገርም ቦታ ነው። ወይኔ ጭቃ። ቆይ ይሄ እድል አይገኝም።
ተመልከት።
ጌታ ኢየሱስ ክርስቶስ እንዴት እንደሚያምር እዩት። በእመቤቴ
ስማ፣
ሂድ።
ድምፁ እንዳይገባ።
ምን ልትለኝ ነው?
አብረን share ነን፣ አብረን የቀረጽነው በ account ልካለህ ደውልልና እይታን አይደለ እና የሆነ ነገርማ እንዴ።
እዩት በገነት ነው። የምንሄድበት መንገድ ወይኔ ጉዴ!
Look that.
ብዙውን ያልቀረጽንላችሁ መንገዱ በጣም ለካሜራ ስለማይመች ነው። እንዲህ ውሃ አለ። እኔ ልወድቅ ነው በቃ። እንዲህ ያበረታል እግዚአብሔር። እንግዲህ ከአንድ ሰዓት በላይ መተናል። በቃ እንግዲህ ተመልካቾች ከብዙ ልፋት እንግልት በኋላ እንደምታዩት እስቲ ወደዛ ቅረጽ። እንደምታዩት ወደ እኔ ይህን ቀስ እየተባለ ነው የሚይዘው። እንዲህ አትዙ።
እንግዲህ
እሺ፣ ቀስ ቀስ።
እኔ ፎቶ እንትን የምሰራ መሰለህ እንዴ?
ተማር ለሌላ ጊዜ።
እሺ።
እንደምታዩት እግዚአብሔር ፈቅዶ እዚህ ደርሰናል። ቀሪውን ጉዞ ደግሞ አብራችሁ ተከተሉን። ወድቅ ያለው በነገራችን
አፈር ድሜ ነው የበላው።
መላጣውንም አልቦታል። አይ ደርሳል። ለነገሩ ያው እኛ የሀገሬ ሰው ብዙ ጊዜ እንራመዳለን። ለዛ ነው መንገዱን ያወቅነው። ድካምም የለም። አንዳንዴ ቁጭ ብሎ የሚውል ሰው አስቸጋሪ ነው።
ከወደቅን እዚህ ጋር መሬት ነው እንግዲህ እንዲህ ወደ ታች ነው የምንሄደው።
ሽል ካለ መሬት።
እናመሰግናለን። ከፊት ለፊት
እንደምታዩት ፏፏቴ ሰርቶ እንዳለ በብዛት ውሃ እየፈሰሰ ነው። ጸበል ነው ቦታው፣ የተቀደሰ ቦታ ስለሆነ አሁን እየደረስን ስለሆነ ቦታው ላይ ወሬ ብዙም አያስፈልግም።
ማውራት ስለማንችል ዝም ብዬ ነው የምቀርጽላችሁ። እዩት ይሄንን ቦታ።
እንደምታዩት በጣም የሚያምር ነው ተፈጥሮ። እዛ ጋር ተመልከት። ወደ ውቅር ሰንካታ ወረዳ ይባላል። ያ ረጅም የምታዩት።
ነገ እዛ ነው የምንሄደው። ነገ የምንቀርጽላችኋለን።
መንገዱ ይሄ አይደለም ግን ሌላ በኩል ነው።
በሌላ መንገድ
እንገናኛለን።
ደግሞ ትንሽ ቆዩና አብራችሁን ቆዩና ያለውን ደግሞ እንቀጥላለን። ውይ።
ምንድን ኧረ ሂዱ።
ሂድ ዝም ብለህ።
ይመስላል። በዛ ጋር ትገናኛለህ።
እዩት በክርስቶስ ስም። እግዚአብሔር ይመስገን። ክርስቶስ እኮ ትልቅ አምላክ፣ ድንቅ ተፈጥሮ። እዩት በእናታችሁ። እያየ ድኔ ናት። እንዳልወድቅ ለእናንተ ስቀርጽ። አሁን 10 ሊትር ጸበል ችለህ ትመለሳለህ አንተ። አይ የአቡነ ዘራ ብሩክን መውሰድ ትችላለህ። ከተጠመክ ቦታውን ከረገጥክ ራሱ ትልቅ በረከት ነው። እንግዲህ ይህን ተራራ ነው አልፈን የመጣነው።
ቪዲዮ ያደርገዋል።
ዘንድሮ በጣም ደክሞሃል።
ይሄን ነበር እዛ ታች ጋር መሰለኝ።
ምን ተሰማ እዚህ በመድረስ? ምን ተሰማ እዚህ በመድረስ? ያ መሀል ላይ የምታየው ትልቁ ጸበል ነው። የሰማዕቱ የቅዱስ ጊዮርጊስ። ውድ ቤተሰቦቼ ጨለሚት ቅዱስ ጊዮርጊስ ቤተክርስቲያን በሱ ፍቃድ ደርሰናል። እንደምታዩት ይህን ይመስላል። እግዚአብሔር ይመስገን። እኔ ስቀርጽ ገብቼ ነበር እዚህ ጭቃ ውስጥ። ሰማዕቷ እናቴ። ጸበሉ ይሄ ነው መሀል ላይ ያለው። ይሄ እኮ ትልቁ ታዲያ ምንድን ነው የምትለው? አዎ ይቅርታ፣ ትልቁ ፏፏቴ ጸበል ነው። ይሄ ዮርዳኖስ አለ፣ ጨለሚት ቅዱስ ጊዮርጊስ ደርሰ
ሀገረ ስብከት ድምፅ እያስገባ አንተ ወረዳ።
ጌታ ኢየሱስ ክርስቶስ እንዴት እንደሚያምር አትጠይቁኝ። እጅግ እጹብ እጹብ የሆነ ቦታ ነው። መንፈስን ከማደሱ በተጨማሪ ያለው ሰላምና እረፍት ልነግራችሁ አልችልም። እንደው ከተማ ላይ ነፍሳችሁ የተጨነቀ እዚያ እንደዚህ አይነት ቦታ ላይ ፍልሰታን እንኳን በአመት አንዴ እየመጣችሁ ብታሳልፉ ትልቅ እረፍት ይሰጣል።
እዛ ጋር እነ መስፍን እየጠሩ ነው።
ጸበሉ ይሄ ነው። እዚህ ውስጥ ነው የምንጠመቀው። እንግዲህ ልነግራችሁ አልችልም ብርዱን። 365 ቀን ፀሐይ ስለማያገኘው ነው ጨለሚት የተባለው። ብርዱ መጋዝ በሉት በቃ። የጸበሉ ብርድ እግር ነው የሚቆርጠው። ሰማዕቷን ግን ማለት ነው ያለበሽን በሽታ ነቅሎ ነው የሚጥልልሽ። እግዚአብሔርን አሁን ታየዋለሽ። በጣም እጹብ እጹብ የሆነ ቦታ ነው። እግዚአብሔር ይመስገን ይህን ቦታ እንድንረግጥ የረዳን አምላክ መመረጥ ነው። እዚህ እረፍት ነው ያለው። እዚህ ሰላም ነው ያለው። ወደ ጸበሉ ደርሰናል። እንግዲህ ይህን ይመስላል ጸበሉ። ይሄ ነው ከኋላ ያለ። እስቲ እንውጣ። ወይኔ እዚህ እንዴት ነው የምንጠመቀው? ውስጥ ነው አሁን የምንጠመቀው። እግዚአብሔር ይሁን። እዩት፣ ጸበሉ ይሄ ነው። እዚህ ውስጥ ነው የምንጠመቀው። መቅረጽ ከተቻለ ውስጡን አሳያችኋለሁ። ቦታ አለው ለመጠመቂያ? ልሞክር። ቦታ አለ?
አዎ።
በስመ አብ ወልደ መንፈስ ቅዱስ። እንግዲህ እንደምታዩት ነው።
ጸበሉ እንደምታዩት ነው። ይሄ ነው በእግር የወጣ ነው። ቤተ ክርስቲያኑ የሚገኘው እዚህ ዋሻ ውስጥ ነው። ያውና ይሄን ይመስላል። ውስጥ እየቀዱ እኮ ነው ልጆች።
ምኑ ጋር ነው?
ብር አልያዝኩም። እንችላለን። እኔ ቀዳው። እንግዲህ ቤተሰቦቼ አሁን ተጠምቀን ጨርሰናል። ጉም ሸፍኖታል። ቅድም የነበረው እንዲህ አልነበረ። አሁን ጉም ሸፍኖታል። በጣም የሚገርም ቦታ ነው። በጉም ተዋጠ። እንግዲህ ከእንትኑ አይኔን ቅባ ቅዱስ ተቀብቼ ነው እንደምታዩት። ያ ነው ጸበሉ እዚህ ጋር ያለው ነው። በጣም ብርድ ነው እና ይህን ይመስላል። እንግዲህ ቤተሰቦቼ ቅድም በደንብ ያያችሁት አሁን በጉም ተሸፍኖ ይሄን ይመስላል። እዩት፣ በጉም ተውጧል። ይሄን ይመስላል። ነገ ደግሞ ሞቶሎኒ ሚካኤልን እና ከነገ ወዲያ የት ነው የምንሄደው? ውቅር ከነገ ወዲያ ነገም ሞቶሎኒ ነው። ይሄ የምታዩት እንግዲህ በጣም ቀዝቃዛ ነገር የሚወድ ሰው ነው። አዎ እዛ ውስጥ ገብቶ ዋኝቶ የወጣ ሰው ነው። ይሄ ደግሞ ነገ ደግሞ የሰኞ ደግሞ በላይ የውቅሩን ቤት በጭቃ ይሆናል በላይ አሁን በመጣንበት ሆኖ በዛ በቃ ሰኞ አብረን እንሄዳለን። ነገም ውቅር በዚሁ ሰዓት ሞቶሎኒ ከፍ ብለህ
ቅዳሴ ነው። 3 ሰዓት ነው የሚያልቀው ቅዳሴ።
12:30 እስከ 1 ሰዓት።
ሳንቾ ኧረ ሳንቾ
ሚካኤል አለ። ልጆች ተጠመቁ ሲነግሩኝ ልክ እንደዚህ ነው።
ያኛው ነው።
ኧረ አንተ በእናትህ ተው።
አለ
ኧረ ሳንቾ።
The next day.
ውድ ቤተሰቦቼ በጣም ጭቃና አድካሚ መንገድ እየተጓዝን ነው ወደ ሞቶሎኒ ቅዱስ ሚካኤል ቤተክርስቲያን። እዩት፣ ከኋላ ያንን ሁላ እንትን ነው አልፈን የመጣ ነው። አሁን ይኸው ከፊት ያሉ የተወሰኑ ልጆች ጅሩ አርሴማ ከጅሩ አርሴማ ተነስተ ወደ መቶሎኒ፣ ነገ ደግሞ ውቅር የሚባል አለ። ነገ ቡሄን እዛ በደንብ በሰፊ ይከበራል። ዛሬ ሚካኤልን አንግሰን እሺ፣ ጭቃ አለ እማዬ። እንደምትሰሙት በጣም ጭቃ ነው።
አሁን ደግሞ ወደ ሞቶሎኒ ቅዱስ ሚካኤል ቤተክርስቲያን እየሄድን ነው። መንገዱ ለቀረጻ አይመችም። በጣም ጭቃና አድካሚ ነው። እየወደቅን እየተነሳን ነው። የዛሬ 145 ዓመት ከተመሰረተ ቤተክርስቲያኑ እጅግ በጣም ጥንታዊ ነው። እግዚአብሔር በፈቀደ መልኩ ወደዛ ደግሞ እየሄድን ነው። ያለውን ነገር እናሳውቃችኋለን። ይህ ማስታወሻ በ19 ስንት ነው? 12 ዓመተ ምህረት አንተ 12ኛ ወር ነን ለካ። በስመ አብ። ሊቀ መላእክት ቅዱስ ሚካኤልን ልናከብር እየሄድን ነው። በጣም አሰልችና ጭቃው ልነግራችሁ አልችልም። ጫሜን አላሳያችሁም። ጫሜን ባታዩት ይሻላል። እሺ፣ ይሄን ይመስላል እንግዲህ እጅግ በጣም ከዛች ቤተክርስቲያን ነው የመጣ ነው። እንግዲህ ይሄ ደግሞ ጉም የሸፈነው ተራራ እሱን ወርደን ነው ወደ ሰማዕቷ ቅድስት ጅሩ አርሴማ የመጣ ነው። ይሄ ጉም የሸፈነውን በእግር ወርደን ነው። ስንመለስ ደግሞ እግዚአብሔር ቢፈቅድ በእግር እንወጣዋለን። ሌሊት ነው የሚወጣ። በጣም አድካሚ ነው። ጭቃ ካልሆነ ግን በጣም የሚገርም ሰላም ያለው ቦታ ነው። የሚገርም ያለፍነውን ጭቃ መቅረጽ ስላቃተኝ ነው ያልቀረጽኩላችሁ። ይኸው እንደምታዩት በሰው እርሻ እያለፍን ነው እየሄድን ያለ ነው። ላበላቦኛል። እስቲ ደግሞ አብረን እንግዲህ የሚካኤልን በረከት እንካፈላለን። ዝክርም ካለ የሀገሩ ማህበረሰብ እጅግ በጣም የዋሆች ናቸው። የእነሱንም ደግሞ ጠብቀው ሰርተው አዘጋጅተው ነው የሚጠብቁት። እንደዚህ አይነት ሰሞን ላይ እንግዲህ አብራችሁ ይቆይ። አቅም አጣውም ለማውራት። ይሄ ደግሞ የጻድቁ አባታችን የአቡነ ተክለ ሃይማኖት ቤተክርስቲያን ነው። በጣም ጥንታዊ ነው። እዚህ ተሳልመን ነው ሞቶሎኒ ቅዱስ ሚካኤል የምንሄደው። በሰማዕቷ በቅድስት አርሴማ ስር በጣም ብዙ ቤተክርስቲያኖች አሉ። በቻልኩት መጠን እንቀርጽላችኋለን። ያንን ነው የምንወጣው። ወደ ተክልዬ እየሄድን በጣም ነው የሚደክመው። በጣም እሺ፣ አብራችሁን ቆዩ። ውድ ቤተሰቦች በእመቤት ይህንን ቦታ እዩት። ሚካኤልን አመስግኑ፣ ስራው ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ስራው ግሩም ድንቅ ነው። ከበሮ አረም በጨበጨ። እግዚአብሔር ንሴብሖ ስቡሕ ዘተሰብሐ ስቡሕ ዘተሰብሐ ተሰብሐ ስቡሕ ዘተሰብሐ። የሚችል ሰው ትችላለህ? እናመስግነው እግዚአብሔር፣ እናመስግነው፣ እናመስግነው እግዚአብሔር፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ።
እንዴ ወንድ ወንድ ቆንጆ ሰዓት መጣ። ይሄን ማስታወሻ ነው፣ አታገኙትም።
የበላ ነው ግን ልጅቷን አብላት በሰማዕቷ ስም።
ለራሱ ነው፣ እሷ ነው የምትበላው፣ አይበላም። እሳት ነው።
በዛ በቃ ምስር መስራት ነው። ደረቅ እንጀራ በቂ ነው።
The next day.
ምስግነው እናመስግነው እግዚአብሔር ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። እንግዲህ ይሄን ነው የምንሻገረው። እንግዲህ እንዳንሻገር የምታዩት ወንዝ ሞልቶብናል። ውቅር ቅዱስ ሚካኤል አንቺ ይህን የተሻገር ነው።
ልጆች ብርሃን ተቀበሉ። አማ ጌታ የዓለም ፈጣሪ የሰላም አምላክ የተገለጸ ፊቱ እንደ ፀሐይ በርቶ የሰማ በብሩ ላይ የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩ። ሙሴ ኤልያስ ስሙት ታሪክና የወለድኩት ድምፅ ሰማና በብሩ ደመና፣ ድምፅ
ሰማና በብሩ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን
ለእኛ በራልን። ኪዳነ ምሕረት ኪዳነ ምሕረት ባርኮ የሰጠ
ሰማና በብሩ ደመና።
ለእኛ በራልን።